በቀጣይነት የምንሻገረው ወደ ሀና ዮሐንስ።
እንተዋወቃለን ወይ ይቀጥላል። እንግዲህ ተጠያቂዎች መልካም እድል፣ ሽልማት አለው አይደል?
አዎ፣
እንደ ሁልጊዜው። ስለዚህ
መልካም ቆይታ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ውድ ተመልካቾች እንተዋወቃለን ወይ አዝናኝ ዝግጅት ጀመረ። እንግዶቼ እስቲ ራሳችሁን አስተዋውቁ። ከእናንተ ልጀምር።
ዮናታን።
ዮናታን፣ ሰላማዊት።
ሰላማዊት።
ሰላሜ ከየት ነው?
ካባዶ።
ካባዶ። ስለመጣችሁ በጣም ደስ ብሎኛል። ሁለተኛ እንግዶቼ ሙራድ፣
ሙራድ።
ሀዋ።
ሀዋ ከየት ነው?
ከአዳማ።
ከየት?
ከአዳማ።
አዳማ። ኦ ናዝሬት። ኦ ናዝሬት ተወዳዳሪዎቼ በጣም እየመጡ ነው። ስለመጣችሁ በጣም ነው የማመሰግነው።
Thank you።
ሶስተኛ እንግዲህ ጸባኦት።
ጸባኦት እባላለሁ። ከመካኒሳ።
ምህረት።
ምህረት ከየት?
ከመካኒሳ።
መካኒሳ። ስለመጣችሁ በጣም ነው የማመሰግነው። እንጠያየቃለን፣ እንተዋወቃለን ወይ እንባባላለን። አሸናፊ ሙራድ ስንት ብር ሽልማት አለው? 5 ካሸነፍክ ማለት ምን እያሰብክ ነው? እስቲ ፕሮግራሙን ከመጀመራችን በፊት ተጋበዙልኝ ውሃ። ጉሮሯችን ከረጠብን በኋላ ለተወሰነ ደቂቃ ሚስቶች ውጭ ትቆዩልኛላችሁ። ጸባኦት ምን ሙያ ላይ ነው ያለው?
Photographer ነኝ።
Photographer። የሰርጋችሁን ፎቶ ማን ያነሳ?
ጓደኛዬ።
ጓደኛ። እንደ ሰርግ ስራ ላይ እንደ ሙሽሮች ፎቶ ስታነሳ እንደ የተለየ አጋጣሚ አለ?
አዎ፣ የሆነ ጊዜ እየሰራን የንብ መንጋ መጣብን።
የንብ ሙሽራ እያነሳ እሺ።
የንብ መንጋ እያነሳ ማለት ነው። ከዛ በጣም ተነደፍን ምናምን፣ ጓደኞቼም የተወሰኑ አበጡ።
ሙሽራዋስ አልነካ?
ሙሽሯን አልነካት አልነካት።
እናንተ ላይ ነው የወረሯችሁ።
አዎ።
ከባድ አጋጣሚ ነው። ሙራድ እንዴት ነህ?
ሰላም ነው።
ምን ሙያ ላይ ነው ያለኸው?
ሹፍርና ላይ ነው።
ሹፍርና፣ ትራንስፖርት፣
አይ ከባድ መኪና ጅቡቲ።
ከባድ መኪና። በስንት ዓመት ጀመርክ?
አይ ገና አመት ከምናምን ነው።
ከጀመርክ? Wow ይገርማል። እንዴት ነህ ዮናታን?
እግዚአብሔር።
አንተስ ምን ሙያ ላይ ነህ?
እኔ የግል ትምህርት ቤት ላይ ነው የምሰራው።
የግል ትምህርት ቤት መምህር ነህ?
አዎ።
አዎ ደስ ይላል። እንግዲህ ውድድሬን ልጀምር ነው። በመጀመሪያ ዙር ሚስት መታ እናንተ የመለሳችሁት መልስ ከደገመች 5 ነጥብ ይኖራል። ዮናታን ከአንተ ነው የምጀምረው። ባለቤት ከሞት ውጭ ስለምን ብትሰማ የበለጠ ያሳዝናታል?
ከባድ ነው በጣም። ከሞት ውጪ።
ከባድ አይደል? ብዙ ደቂቃ አልሰጥህም። ቶሎ አስታውሰህ መልስ። ከሞት ውጭ ምንድን ነው የሚያሳዝናት?
የልጅ መታመም።
የልጅ መታመም እሱ ያሳዝናታል።
አዎ።
እውነት ነው፣ የልጅ መታመም በጣም ያሳዝናል። ሙራድስ ባለቤት ከሞት ውጭ ምንድን ነው የሚያሳዝናት?
ብዙ ነገር ያሳዝናታል። አንዱ ብቻ ነው የሚጠቀሰው።
አንድ እሷ ልትመልሰው የምትችለው።
የሰው ችግር ያሳዝናታል። የታመመ ሰው ማለት ነው።
የታመመ ሰው፣ የታመመ ሰው። ጥሩ። ጸባኦትስ?
እኔም እሱ እንዳለው የልጅ መታመም፣ የራሷ ልጅ መታመምና የሌላ ሰው ችግር፣ በአጠቃላይ ችግሮች ያስጨንቃል።
ችግሮች ያሳዝኗታል። ስለዚህ ምን ይሁን? የራሷ ልጅ ሲታመም አልክ፣ ሌላ ልጅ ሲታመም ችግር፣
በቃ ማንኛውም ችግር እንትን ይላታል።
ይሄ በደፈናው የሆነው አሻሚ ነው የሚሆነው።
እሺ ከራሷ ልጅ ልጀምርሽ።
ከራሷ ልጅ ልጇን ሲያምባት።
አዎ
ጥሩ። ሁለተኛ ጥያቄ ሙራድ አንተ ጋር ነኝ። እንዴት ተገናኛችሁ ከሀዋ ጋር?
ከሀዋ ጋር ማለት ቅርብ ዘመድ ነን።
ዘመድ ነን? ዘመድ አገናኘኝ ነው ወይስ ቅርብ ዘመድ ነን?
አይ ዝምድና መጀመሪያ ያለን፣ አይ የተገናኘነው ደግሞ ያው በፌስቡክ ነው።
በፌስቡክ
መጀመሪያ በጣም እንተዋወቃለን።
በቤተሰብ ጉዳይ
አዎ ዝምድና ስላለን፣ ቅርብ ዝምድና ስላለን እንተዋወቃለን። ይበልጥ ያቀራረበን ደግሞ በፌስቡክ ነው።
ፌስቡክ ዘመድ እኮ ነሽ ምናምን ብላ አወራህና ወደ ፍቅር ቀየርከ።
ከዘመድና ወደ ትድርና።
ወደ ትዳር። ስንት ዓመት ሆናችሁ በትዳር?
2 ዓመት ነው።
2 ዓመት። ደስ ይላል። ነጥብ የምታስገኘው ጥያቄ፣ ከአንተ ውጭ ለባለቤት ስጦታ ሊሰጣት የሚችል ወንድ ጥቀስ።
ምናልባት ወንድሟ።
ወንድሟ ሰጥቷት ያውቃል ወይስ ሊሰጣት ይችላል?
አይ ይችላል ነው።
ሊሰጥ ይችላል። ጥሩ። ጸባኦት ከባለቤት ጋር እንዴት ተገናኛችሁ?
አንድ ስቱዲዮ ነበረ የምንሰራው። እሷ እኔ ከፍ ብዬ ፎቅ ላይ ነው የምሰራው፣ እሷ ምድር ላይ ነው የምሰራው።
አሃ እሷ ፎቶ edit ታደርጋለች፣ አንተ አንስተህ ትልካለህ።
እኔ አነሳለሁ።
እና ፍቅር እንዴት ተጀመረ?
በቃ የመጀመሪያ ጊዜ እኔ ወረድኩኝና የቤቱን light ለማስተካከል setup ለመስራት ላሳይሽ በሚል በሚል በጣም ነበረ በጣም ትናደድብኝ ነበር በእኔ።
በሚል እሺ። ምን አንስተህ የምትልከው ፎቶ ያበሳጫታል?
No እሱ ሳይሆን በቃ የሆነ ጉረኛ ምናምን አድርጋ ነበር የምትስለኝ።
ግን ነህ? ግን ነህ?
አትወደኝም ነበር አይደለም።
እሺ።
ከዛ በዛ ተግባባን። በሂደት ነገሮች ተቀየሩ።
በሚል ብልሃል፣ መብራት ላስተካክል በሚል ሁኔታ ሄድክና ምረትን አገኘ ማለት ነው። ደስ የሚል አጋጣሚ ነው። ከአንተ ውጭ ለባለቤት ስጦታ ሊሰጣት የሚችል ወንድ ጥቀስ።
ማንም ሊሰጣት የሚችለው እንዴ ነው?
ተው፣ እንደ ጓደኛ፣ ወንድም
ወንድም የኔም አባት
እና ታዲያ የለም እኮ ብለህ ነበር መጀመሪያ።
የምልሽ አልፎ አልፎ በሆነ ጊዜ አንድ ጊዜ ነው
ግን ይህን ነገር ታስታውሷለች ምህረት።
ብዬ አላስብም።
ስለዚህ ምን ይሁን የለም በሚል እሺ።
የለም በሚለው ይሻላል።
አባቱ ካለች ግን ጉድ የሚፈላ አንተ ነህ።
ችግር የለም።
እሺ ዮናታንስ እንዴት ተገናኛችሁ ከሰላማዊት ጋር?
አብረን የተማርነው።
የት ነው? High school፣ elementary፣ ኮሌጅ?
አይ ኮሌጅ ላይ።
ኮሌጅ ላይ ነው ፍቅር የተጀመረ።
አዎ
የዛሬ ስንት ዓመት?
2002 ላይ ማለት almost 9 ዓመት
2002። ረጅም ጊዜ። ትዳር ከመሰረታችሁስ?
6 ዓመት።
6 ዓመታችሁ። ይገርማል። ጸባውትስ ስንት ዓመት ሆናችሁ በትዳር?
2 ዓመት 2 ዓመት።
2 ዓመት በትዳር።
አዎ።
ጥሩ። ዮናታን ተመሳሳይ ጥያቄ ነው የምጠይቀው። ከአንተ ውጭ ለባለቤት ስጦታ ሊሰጣት የሚችል ወንድ ማን ነው? እርግጠኛ ነህ? ምንም የለም። ጥሩ። ሶስተኛ ጥያቄ ጸባውት አንተ ጋር። እስቲ በዚህ አጋጣሚ ባለቤት ማለት የምትፈልገው ነገር ካለ እስቲ እድሉን ልስጥህ።
ባለቤቴ ያው ኃይለኛ ነች። ያን ነገር ብተው ደስ ይለኛል ለእኔ።
ኃይለኛ ነች።
አዎ ኃይለኝነቷንም ነው የምወድላት።
ኃይለኛ የምትሆነው ግን ምን ላይ ነው?
አዎ ግን ብተው ደስ ይለኛል።
ከፍ ዝቅ ታደርግ ነበር። ይሄ ፎቶ ጥሩ አይደለም ያነሳው ምናምን ምን ትጎርራለህ ትል ነበረ። ስራ
በሱ ሳይሆን ስለማልናገር ዝም ስለምል ብዙ ጊዜ በዛ ነው ጉረኛ አድርጋ ይሳለች።
እሺ።
በሌላ ምክንያት አለ።
ኃይለኝነት ግን ከምንድን ነው የሚመጣው?
ያላመነችበትን ነገር አታደርግም።
ደስ የሚል ነገር ነው።
እሷ ውስጡ ያመነበትን ነገር ነው። ካሳመንሻት ደግሞ ታምናለች።
ደስ የሚል ነው።
ግን ቶሎ አታምንም።
ቶሎ አታምንም እየሰማሽ ነው ምህረት፣ ቶሎ አታምንም እየተባልሽ ነው። ጥሩ። እና ከኃይለኝነት ውጭስ የምትገልጽላት ነገር የለም? ፍቅርህን?
በጣም ጥሩ ሰው ነች፣ የዋህ ነች፣ ጥሩ ሰው ነች።
ጥሩ ሰው ነች። ምን ነው እወድሻለሁ ሁሌ ስለምትላት ማለት አልፈለክም ዛሬ እኔ ፕሮግራም ላይ
በቀን 3 4 ነው የምላት።
አምስተኛው ጨምርላትስ?
በጣም እወድሻለሁ። አሁንም
ጥሩ ብለሃል። ባለቤትና አንተ አስቤዛ ልትገዙ ብትወጡ መጀመሪያ ምን ልታስገዛ ትችላለች?
መጀመሪያ የምታስገዛኝ ነገር የሌላትን ነገር ነው። ብዙ ጊዜ ቤት ውስጥ የጎደላትን ነገር ነው።
ያው አስቤዛ የሌለ ነገር ልትገዙ ነው የምትወጡት።
አዎ
ግን መጀመሪያ አብራችሁ ልትገዙ ወጣችሁ አስቤዛ በመጀመሪያ ልታስገዛ የምትችለው ነገር
እኛ ብዙ ጊዜ እንደ አስቤዛ ሳይሆን እንደ መዝናናት ነው ብዙ ጊዜ የምናሳልፈው።
ልትገዛዙ ስትወጡ እና ምንድን ነው የምታስገዛ?
መዝናናት ነው የምንጀምረው
በመዝናናት አስቤዛ ሳይገዛ
ሳይገዛ።
ምንድን ነው የቤቱንስ ማን ይሙላው?
ብዙ ጊዜ የምንገዛው ነገር ካርድ
ካርድ እንደ አስቤዛ ይዛችሁ ካርድ
ብዙ ጊዜ ስለምንጠቀም ማለት ነው። አንድ ነገሮች ቶሎ ገዝተን በአንድ ገዝተን ለብዙ ጊዜ ስለምንጠቀም እንደ ካርድ እንጠቀማለን። ለስላሳ ምናምን
ውሃ። ስለዚህ የትኛውን እንምረጥ?
ውሃ እንበልሽ።
ውሃ እንምረጥ። አስቤዛ መጀመሪያ የምታስገዛ ውሃ ነው። ጥሩ ዮናታን፣ እስቲ እድሉን ሰጠው።
ለእኔ ልዩ ሴት ነች። በቃ የመጨረሻ ማለት ለእኔ እንድትመች ተደርጋ የተሰራች ሴት ነች።
ልዩነቷ በምንድን ነው? ፈጣሪ ረድቶሃል።
በጣም
ለአንተም ብትሆን ሴት ነው የሰጠህ። አዎ ደስ ይላል። ከዛስ
በጣም ወድሻለሁ፣ ፍቅርቅር አደርግሻለሁ።
እወድሻለሁ፣ ፍቅርቅር ፍቅርቅር አደርግሻለሁ። ደስ ይላል። ባለቤትና አንተ አስቤዛ ልትገዙ ብትወጡ መጀመሪያ ምን ልታስገዛ ትችላለች?
ለምግብ የሚያስፈልጉ ነገሮች
ለምግብ መጀመሪያ። ጥሩ። በተለየ ሁኔታ ግን ይህን የምትለው ነገር የለም።
ለምግብ የሚያስፈልጉ
ሰላም ስትመጣ የምትጠቅሰው ነገር እንዳይኖር ግድ የለም።
ግድ የለሽ።
ለምግብ የሚያስፈልግ ነገር። እሺ ሙራድ፣ እድሉን ልስጥ እስቲ። ሀዊን የሆነ ነገር በላት።
ውይ በቃ just ህይወቴ ናት።
ህይወቴ
የሚጨምር የሚቀነስ ነገር የለም።
የለም። ምን አለበት ብትጨምርበት? ምን ይላል? ይህን የመሰለ እድል ተሰጥቶ ጨምርበት፣ ግድ የለም።
አይ ከህይወት ሌላ ምንም ስለሌለ
በህይወት ውስጥ ህይወትን ትወደዋለህ እኮ፣
በህይወት ዙሪያ ነው ያሉት። በአጠቃላይ በታች ናቸው። የመጨረሻ ህይወት ነው።
ህይወት ነው ትልቁ ነው።
አዎ ህይወቴ ነች።
ስለዚህ ህይወቴ ነሽ፣ ህይወቴ ነሽ። አሁን ምን አለበት ደስ ቢለኝ። ሁሌ ልትላት ትችላለህ፣ ግን እዚህ ፕሮግራም ላይ ሀውዬ እወድሻለሁ ብትል አሁን ምን ችግር አለ?
አረ በጣም በጣም ነው የምወዳት።
እኔ ነኝ አስባልክ። ጥሩ ነጥብ የምታስገኘው ጥያቄ፣ ባለቤት እናንተ አስቤዛ ልትገዙ ብትወጡ መጀመሪያ ምን ልታስገዛ ትችላለች?
መጀመሪያ ለልጇ ነው የምታስቀድመው። ያው ለልጇ ወተት ልገዛ ትችላለች።
ለልጇ ወተት። ጥሩ። ሶስቱን ጥያቄ እንደዚህ ጠይቄያለሁ። እስቲ ሚስቶች ይግቡና የሚሉትን እንስማ። እርስዎ የሚደውሉ ይመዝገቡ፣ የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ሰላማዊት እንዴት ነሽ?
ደህና ነኝ።
ባልሽን ጥያቄ ጠየቅኩ። ባሎች መልሰዋል በደንብ። ከአንቺ ልጀምር።
ይቻላል።
ባለቤት ከሞት ውጭ ስለምን ብትሰማ የበለጠ ያሳዝናታል ብዬ ነው የጠየቅኩት።
አዛውንቶች ወይም ሕፃን ልጅ ላይ የሆነ የተለየ ጉዳት ሲደርስና መንገድ ላይ ሲለመን ምናምን ደስ አይለኝም።
ደስ አይልሽም?
አዎ አዎ፣
ህፃናት፣ አዛውንት ያው ተመሳሳይ ነው። ግን ለይብልሽ የበለጠ ልብሽን የሚነካ የትኛው ነው?
መለየት ይመስለኛል። መለየት ይመስለኛል። በጣም ከምትወጂው ሰው ጋር አሁን በሞት ብቻ ላይሆን ይችላል የምትለየው።
ከምትወጂው ሰው ጋር
መለየት በጣም ያሳዝናል።
አላስገባሽም ነበር እኮ እሱን። የህፃናትና የአዛውንት ነበር ያልሽ መጀመሪያ።
አሁን ደግሞ ስለ መለየት እንደው ግን ከሁለቱ ከህፃናትና ከአዛውንት?
በጣም አልሽኛ። More ህጻናት ላይ።
ህፃናት ላይ ጥሩ። ዮናታን ከዚህ በኋላ እንዲም የለም እንዲም የለም ነግሬሃለሁ። እያየሁ ምልክት ማሳይ አንቺ አታይም፣ እኔን እያየሽ ስለሆነ ነው ዝም ያልኩት እንጂ ትንሽ ዞር ብትይማ ውድቅ ነበር የማደርገው።
እኔ አላየሁትማ።
አታነሳትም፣ ባልሽ ያለውን ትሰሚያለሽ። ሀዊስ?
እኔ በጣም የተቸገረ ሰው ያሳዝነኛል ከሞት ውጪ።
ጥሩ። የተቸገረ ሰው ማየት በጣም በጣም ልብ የሚነካ ነገር ነው። ምህረትስ?
እኔም ያው እነሱ እንዳሉት የተቸገረ ሰውና ማንም ሰው ተቸግሮ ማየት አልፈልግም። በይበልጥ ግን ሽማግሌ፣ አሮጊትና ህጻናትን ተጎድቶ ማየት አልችልም።
ሽማግሌ፣ ህፃናት እውነትሽን ነው፣ ከባድ ነገር ነው።
ከባድ።
ስለዚህ የትኛውን እንምረጠው?
ህጻናት ቢሆን።
ህፃናት።
ለህፃን ቅርብ ስለሆንኩ አዎ፣ ህጻናት።
ለህፃን ቅርብ የሆንሽው ለምንድን ነው?
ልጅ ስላለኝ።
የስንት ዓመት ልጅ አለሽ?
1 አመት ከ2።
1 ዓመት። ለህፃን ቅርብ ነኝ ስትይ ወዴት እየሄደች ነው ብዬ ነው። ጥሩ፣ ከልጅ ጋር ልጅ ስላለሽ ለህፃን ቅርብ ነሽ። የልጅን ነገር ያሳዝናል።
አዎ፣ አዎ።
ከየት ይጀመር? ሰላሜ ከዛ ይጀመር። ባልሽ ያለውን ልንገርሽ፣ ከእኔ መለየት ነው እሷ የሚያስጨንቃት ነው ያለው። አንቺ ደግሞ የልጆች ችግር ትያለሽ። እንዴት ነው ነገሩ? እስቲ ከፍ አድርግ እናሳይልኝ። የልጅ ህመም፣ ያ የልጅ ህመም፣ የልጅ ችግር። ለሀዊ ደግሞ እስቲ ያሳይልኝ። ሀዊ ይመልሰዋል ብለሽ ታስቢያለሽ?
እኔ እንጃ ይመልሰዋል።
እሱም ያለው ስለ መለያየት ነው። ምንድን ነው ልቧን የሚያሳዝነው? መለያየት የሚባል ነገር አትወድም ነው ያለው።
አይ እኔ ብዙ ጊዜ የተቸገረ ሰው ነው ሳይ ማዝን የነበረው።
ስለዚህ ዝም ብለሽ አትለፍልፊ እያልሽ ነው ያለሽው አይልም። ከፍ አድርጊ አሳይ። የሰዎች ህመም ችግር ነው። ምረቴ ይመልሰዋል፣ ያቀልሻል።
ወይ ብዬ ተስፋ አደርጋለሁ።
እስቲ ከፍ አድርግ ጽባው ታሳይልኝ። ልጇን ሲያምባት የልጅ ህመም አጠቃላይ ልጇን ሲያምባት።
አዎ።
ሁለተኛ ጥያቄ ሀዊ አንቺ ጋር ነኝ። ከአንተ ውጭ ለባለቤት ስጦታ ሊሰጣት የሚችል ወንድ ማን ነው ብዬ ጠየቅኩት።
ማንም የለም።
ታይ ስጦታ እኮ ነው።
እኮ ማንም የለም።
ሰጥቶሽ የሚያውቅ ባይኖርም እንዲሁ ሊሰጣት ይችላል ብሎ ሙራድ ሊያስብ የሚችለው ሰው የለም፣ ማንም የለም።
አይ ማንም የለም። አዎ።
እርግጠኛ ነሽ? ከፍ አድርግ እናሳይልኝ። ምናልባት ወንድሟ ብሏል። ምን ነው ወንድም አያደርግም እንዴ? አጋጣሚም ቢያገኝ አያደርግም? ሽቶ ገዝቶ አይሰጥም?
አዎ ይሰጣል።
ሙራድም ብሏል። ሰላም ምረቴስ?
እህቴ፣ እህቶቼ።
ከወንድ ነው ያልኩት። በቃ አምላክ ከወንድ
ከወንድ ከወንድ ማንም የለም።
እርግጠኛ ነሽ?
አዎ፣ ምንም የለም።
እንዲሁ ምንም ታይ አስታውሽ።
አዎ፣
5 ነጥብ ነች። ከአንተ ውጭ ለባለቤት ስጦታ ሊሰጣት የሚችል ወንድ ጥቀስ ነው።
ወንድሜ።
ጸባቴ ቆይ ምንድን ነበር ያልከው? ያንተ ግራ ገባኝ። መጀመሪያ ምን አለች? መንገድ አሳትኩኝ እንዴ?
አይ።
አላልኩ አይደለም? እስቲ ከፍ አድርግና ሳይ የመለስከው ጠፋብኝ። የለም የለም ነው ያለ።
እሺ።
እኔ ተጫንኩሽ እንዴ ወደ ወንድም እንድታስቢ?
አይ አይ፣ ወንድ ስላልሽኝ ነው።
ወንድ ነው። አዎ።
አዎ።
እሺ ሰላማዊትስ?
ወንድሞቼ ናቸው በብዛት የሚሰጡኝ።
ወንድም የሚሰጥሽ ምን ሰጥቶሽ ያውቃል ግን?
ለምሳሌ ስልኮች ምናምን።
ስልክ ስጦታ፣ ስልክ የሚያክል ነገር ተሰጥቶሽ ነው ባል አላውቅም የሚለው።
ኧረ አይልም።
እርግጠኛ ነሽ?
በጣም እርግጠኛ ነኝ።
እስቲ ከፍ አድርግ እናሳይልኝ። የለም ነው ያለው። አይገርምሽ? ስልክ የሚያክል ስጦታ ተሰጥቶሽ ይኸውልሽ፣ ጥያቄ መሳሳት ዘንግቶ ነው እርግጠኛ ነኝ።
አለመታወቅ አይደል።
አቤት ምረትዬ ይቀራል እሺ እያልሽኝ ነው አይደል?
ወይ እያልኩ ነው፣ እየሞከርኩ ነው።
እሺ ሶስተኛ ጥያቄ፣ ባለቤትና አንተ አስቤዛ ልትገዙ ብትወጡ መጀመሪያ ምን ልትገዛ ትችላለች? ወይም ምን ልታስገዛ ትችላለች?
ፓምፐርስ።
ቅድሚያ ለልጅሽ ምቾት ፓምፐርስ።
አዎ አዎ አዎ፣ ቅድሚያ ፓምፐርስ ነው።
ብዙ ጊዜ አስቤዛ ላይ ፓምፐርስ ነው ቅድሚያ የሚገዛ። ጸባውት ምን ነው ረሳው እሱን ነገር አላስታወስከው? እስቲ ከፍ አድርግና አሳየን። እሱ ውሃን ያስታወሰው ውሃ ነው ቅድሚያ የምንገዛው ነው ያለ። ፓምፐርስ፣ ውሃ፣ 2 3 4 ብዙ ነገር ነው የሚገዛውና እሱ ያስታወሰው ውሃን ነው።
አዎ።
ሰላምስ?
እኛ ሁሉንም ነገር አንዴ ነው የምንገዛው።
እኮ ግን ቅድሚያ እንዲያው
ምናልባት የልጃችንን ምግብ ልናስቀድም እንችላለን።
ቅድሚያ ከእናንተ ወደ የበለጠ እውነት ነው፣ ልጅ ነው መቅደም ያለበት። የስንት ዓመት ልጅ አለሽ?
2 አመት ከ2 ወር።
2 ዓመት ከ2 ወር። ዮናታን እንደዛ ነው ያልከኝ?
ይመስለኛል።
እስቲ ለምግብ የሚሆኑ ነገሮች ያ እዛ ውስጥ የልጅ ምግብ አለ። ጥሩ። ሀዊስ?
እኔ አስቤዛ ማለት ነው። አስቤዛ ብዙ ጊዜ ባጃጅ ነው የማስመጣው። አዎ ደውዬ ነው የማስመጣው።
በባጃጅ ደውለሽ
እና እንደዚህ የልጅ ምናምን የሚያስፈልጉ ነገሮችን ደግሞ እሱ ነው የሚያመጣው።
ግን እንደው አብራችሁ ብትሄዱ
አብረን ሄደን ገዝተን አናውቅም።
ገዝታችሁ አታውቁም? እንዴ ብትሄዱስ የሚቀጥለው ወር ላይ ሄዳችሁ ቅድሚያ ምን ልታዡ ምን ልታስገዡ ትችያለሽ?
አስቤዛ የምናደርግ ይመስለኛል የቤት ውስጥ አስቤዛ።
የቤት ለምሳሌ
አዎ ለምሳሌ እንደ ሽንኩርት፣ ቲማቲም ምናምን ነገሮችን ልገዛ ልገባ እችላለሁኝ።
ሽንኩርት፣ ቲማቲም። ያ ሙራድ ግን ቅድም በባጃጅ ነው የምታስመጣው ብለህ ብትገላግለኝ ምን ነበረበት?
አዎ በባጃጅ ነበር የማስመጣ።
ምን አለበት እሱን ብትነግረኝ ኖሮ፣ ባጃጅ ብትለኝ ኖሮ።
አይ ብትሄዱ ነዋ፣ ብትሄዱ ስለተባለ ምናልባት ብንሄድ
ብትሄዱ እያለ ነው። ብትሄዱ ምናልባት አብራችሁ ብትሄዱ ቅድሚያ የምታስገዢው
አብረን ብንሄድ በቃ ለልጁ የሚያስፈልገውን ነገር ነው የምንገዛው።
ለልጅ እንዴ በይበልጥ ለልጅ ቅድሚያ የሚያስፈልገው ነገርስ ብትባይ?
መጀመሪያ ቅድሚያ የሚያስፈልገው ምግብ ነው።
ምግብ።
አዎ ምግብ ነው የሚያስፈልገው።
እሺ ከምግብ ብትባይስ ቅድሚያ?
ከምግብ ዳይፐር አለ፣ ሎሽን።
እንዴ ምግብ አለ በህግ አምላክ አውዬ ምግብ ዳይፐር መጠቀሚያው ነው።
ከምግብ በፊት ነው የምትይኝ? አይደለም
ምግብ ብትባይ ቅድሚያ?
እኮ አዎ፣ ሴሪፋ ምናምኖች ነው የሚጠቀመው።
ሴሪፋ ያው ምግብ ነው።
አዎ
እንደው እንድናወራበት ብዬ ነው እንጂ ተናግረሻል። ምግብ ነው።
አዎ አዎ ወተትም ምግብ።
ምግብ ወተት ምግብ ነው። እውነት ነው። ከፍ አድርግና አሳይልኝ። ወተት ሀዊዬ ስንት ዓመት ልጅ አለሽ?
የ8 ወር።
ወይ 8 ወር። እና እንዴት ነው ጡት የለም እንዴ ወተት የምጠጡ?
አይ ጡትም ይጠባል፣ ተጨማሪ ወተት።
ተጨማሪ ወተት። ጥሩ ውጤት ላሳውቅና እንደዚህ መዞር እኮ ፈራሁ። ምረትዬ ፈራሁ እኮ አንድ ጥያቄ ስላሳሳ ግድ የለም። ሁለተኛው ዙር ላይ ለውጥ ይመጣል። በመጀመሪያ ዙር ጸባኦትና ምህረት 5፣ ሙራድና ሀዊ 10፣ ዮናታንና ሰላም 10። እስቲ የተወሰነ ደቂቃ ባሎች ውጭ ቆዩልኝ። የተከበራችሁ ሚስቶች እስቲ ውሃ ተጎንጩ። እኔንስ ማን ይጋብዘኝ? ራሴ እኔም ልጠጣ።
እንጠጣ እንጠጣ።
ይህን ብርጭቆ አልወደድሽም ሀዊዬ?
አሪፍ ነው።
አሪፍ ነው አይደለ?
አዎ
ምረቴስ?
በጣም ነው የሚያምረው።
ሰላምስ?
ፎቶች ቢኖርበት።
ኦ ፎቶ ቢኖርበት።
በጣም ያምራል።
አዎ ጥሩ ሀሳብ ነው። ያ አሪፍ ነገር ነው። ምን ይዘሽ እንደምትሄጂ አውቀሻል? ፎቶ ቢኖር ያለ እንደምንሰጥሽ አውቀሻል? ለማንኛውም ፕሮግራማችን ሲያልቅ ኢቢኤስ የሰጣችሁ ስጦታ ነው።
አይ ነው ለፕሮግራም።
ውሃችሁን ጨርሳችሁ ይዛችሁ ትሄዳላችሁ። ሰላም ካንቺ ነው የምጀምረው። ባለቤትሽ ከደጅ እንደገባ በጣም ቢያሳስቅሽ በምን ምክንያት ነው ብለሽ ልታስቢ ትችያለሽ?
እኛ ሁሌ እንደዛ ስለሆነ።
ሁሌ ሳቅ አለ እኛ ቤት ነው
አዎ ሁሌ ሲገባ እንደዚህ አይነት ነገር ስላለ እኔ ብዙም እንትን አይልም፣ አዲስ ነገር አይሆንብኝም።
እንደ የተለየ ግን የተለየ
ግን ምናልባት ወይ መንገድ ላይ በጣም የሚያዝናና ነገር አይቶ ከሆነ፣ የሚያስቅ ነገር አይቶ ከሆነ እየሳቀ ሊመጣ ይችላል።
እንጂ
ወይም ደግሞ ውስጡ ደስ የሚል ስሜት ከተሰማው፣ ማለት ከወትሮ የተለየ ነገር ካለ
እሱ ሊነግርሽ ነው የሚችለው።
ሊሆን ይችላል።
ግን አንቺ የምታስቢ ምን አገኘ ብለሽ ልታስቢ ትችያለሽ?
በዛ ሰዓት ያው ሎተሪ አይቆርጥም እንጂ።
በምን ምክንያት ነው ብለሽ ልታስቢ ትችያለሽ? ሎተሪ ቢቆርጥ ሎተሪ ደርሶት ነው ትያለሽ። ምን ሊኖር ይችላል?
ያው መንገድ ላይ ወይም ስራ ቦታ የተለየ ነገር ሲያጋጥመው።
የተለየ አጋጣሚ ካጋጠመው፣ የሚያስቅ ነገር ካጋጠመው ቤት መጥቶ።
አዎ።
ጥሩ። ሀዊስ ባለቤትሽ ከደጅ እንደገባ በጣም ቢያሳስቅሽ በምን ምክንያት ነው ብለሽ ታስቢያለሽ?
ከጓደኞቹ ጋር በቃ ደስ የሚል ነገር አይቶ ከመጣ ከጓደኞቹ ጋር ስለሚውል ብዙ ጊዜ ማለት ነው።
ቤት ሳቅ ጨዋታ ይኖራል እንደዛ ሲሆን።
አዎ ደስ ብሎት ሊገባ ይችላል።
እሺ ምረትስ?
ከእኔ ጋር ብቻውን መሆን ሲፈልግ።
ብቻውን መሆን
አዎ ማለት ወይም ማታ አብረን እንድናመሻ፣ አንዳንዴ አብረን እናመሻለን እኔና እሱ። የተጋባንበትም አላማ አለ።
ምን
አብረን የመሆናችን ሚስጥር እሱ ስለሆነ።
እኔ ጨርሽ ብዬ ነው ብቻችንን ብለሽ ስትይ እኮ ምንድን ነው የምትቀጥለው የሚገባባት እሱ ነው በቃ አላማው።
እንደሱ አይነት ፍላጎት ሲኖረው በቃ ይጫወታል፣ ይስቃል።
ሳቅ ሳቅ ይላል። የሚገርም አገላለጽ ነው።
አዎ
እናንተ ቤት በሳቅ ነው ጥያቄ የሚጀመረው ማለት ነው።
እና ተደባድቦ ማን መሆን የለበትም።
ለነገሩ አይሆንም፣ እንዲ አይሆንም። ተሳስቆም እኮ አንዳንዴ ምናልባት አይደለ ይከለከላል፣ የማይኖርበት ጊዜ አለ።
አዎ አዎ እንዴ እና አዎ።
ደስ ይላል። ጥሩ ምረት፣ አሪፍ ነው የመለስሽልኝ። በጣም ነው የማመሰግነው። ሀዊ አንቺ ጋር መጣ። ሙራድን እንዳየሽ ምኑን ወደድሽለት?
ሁሉ ነገሩን ነው የወደድኩለት።
እንደ በይበልጥ
በሃይማኖቱ ላይ በጣም ጎበዝ ነው።
እምነቱን ታዲያ እኮ አንዱ ይገለጻል።
አዎ ያን እወድለታለሁ።
የእምነት ጥንካሬ ደስ ይላል።
አዎ
ነጥብ የምታስገኘዋን ጥያቄ ልጠይቅሽ። ከቤተሰብ ውጭ ከባለቤትሽ ጋር ለመዝናናት ስትወጡ ባለቤትሽ አብሯችሁ ቢኖር ብሎ የሚመርጠው ማንን ነው? ከቤተሰብ ውጭ
ማንም የለም በቃ።
ምን ጓደኛ ምናምን፣ የእሱ ጓደኛ፣ የአንቺ ጓደኛ
አይ ወጥተን አናውቅማ ከሱ ጓደኞች ጋር ብዙ ጊዜ ብቻችንን ነው የምንሄደው።
የምትወጡት?
እና ወንድሙ ነበር የሚሄደው ከኛ ጋር።
አዎ ከቤተሰብ ውጭ ስለሚል ማንም ነው የሚሆነው።
ማንም።
እሺ ምረት የመጣው እንደ ባልሽን እንዳየሽ ምን ወደድሽለት?
ጉራውን።
አልወደድሽለት እኮ ያናድድሽ ነበረ።
ጥጋበኛ። አዎ ያናድደኝ ነበር እና ግን እንትን እወዳለሁ እኔ ጉረኛ ሳይሆን ኩራተኛ ወንድ እወዳለሁ።
እና ታዲያ ኩራትና ጉራን እንለየዋ።
አዎ እንለየውና።
ለምን ምን እንዳለኝ ታውቂያለሽ? ምረቴ በጣም ትበሳጭብኝ ነበር፣ ጉረኛ መስላት ነበረ።
አዎ
ለካ አንቺ የምትበሳጭበት ወደሽው ነው፣ የፍቅር ስሜት ተሰምቶሽ ጸባዖት ስለነገረኝ ነው። በጣም ትናደድብኝ ነበር።
አዎ አዎ።
ይገርማል። እግዚአብሔር ረድቶሻል፣ የሀሳብሽ ስለተሳካ። ነጥብ የምታስገኘዋ ጥያቄ ከባለቤትሽ ውጭ ከቤተሰብ ውጭ ከባለቤትሽ ጋር ለመዝናናት ስትወጡ ባለቤትሽ አብሯችሁ ቢኖር የሚመርጠው ሰው ማን ነው?
ብዙ ጊዜ አይመርጥም፣ ግን ሲያማክረኝ ደስ የሚለው ጓደኞቹ።
ጓደኞቹ አብራችሁ ብታሳልፉ?
አዎ፣ አንዳንድ ጓደኞቹ ግን አይመጡም። ብዙ ጊዜ ስንደውልላቸው አይመቻቸውም ወይ ስራ ይኖራል እንጂ ጓደኞቹን ይመርጣል ቢመጡ።
አይመጡም። ጓደኞቹን ይመርጣል ከቤተሰብ ውጭ። ጥሩ እሺ። ሰላም አንቺ ጋር መጣ። አንቺስ ዮናታንን እንዳየሽው እርግጥ ነው አብራችሁን የተማራችሁት አብራችሁን ያደጋችሁት ሰምተንልሻል። ግን እንደ ወደ ፍቅር ስትለውጡ በተለየ ሁኔታ ምኑን ወደድሽለት?
ያው ማለት ባህሪሽ ነው። ስትላመጂ የሚመጣ ፍቅር የምታዩ ነገር የለም።
አይኖርም። እውነትሽ ነው።
ምክንያቱም ውስጥ ነው የምትናበቢው እና ውስጡ ያለውን አመለካከት ነው እኔ የወደድኩት በጣም።
እሱን ትወጂለታለሽ።
አዎ።
ደስ የሚል አገላለጽ ነው። እሺ ነጥብ የምታስገኘዋ ጥያቄ ከቤተሰቦች ከባለቤትሽ ጋር ለመዝናናት ብትወጡ ባለቤትሽ አብሯችሁ እንዲቀላቀል የሚመርጠው ማንን ነው?
የኔ ሁለት ጓደኞችና የእሱ አንድ ጓደኛ አለው።
አንድ ጓደኛ፣ 3 2 5 ናችሁ ቢሆን ደስ የሚላ የአንቺ ጓደኛና የእሱ ጓደኞች ሁለትና አንድ ጓደኛ።
አዎ።
ጥሩ። ሶስተኛ ጥያቄ ምረት የአንቺ ጋር ነኝ። እስቲ ፍቅርሽን ግለጭለት።
ጸሎት እወዳለሁ፣ አከብራለሁ። ዋናው ክብር ነው በትዳር ውስጥ።
እውነት ነው። በትዳር ውስጥ ክብር ነው። አከብራለሁ።
ስለዚህ አከብራለሁ። በጣም ነው የምወድህ፣ አከብራለሁ።
እንደ ጎረር ካልቀረህም አብረን እየኖርን ነው። ጥሩ። ነጥብ የምታስገኘዋ ጥያቄ ባለቤት ሲተኛ አዘውትሮ የሚለብሰው ምን አይነት ልብስ ነው?
ቁምጣ ስልሽ ምንድን ነው boxer፣ የወንዶች boxer አለ አይደለ?
Boxer። ምንድን ነው boxer?
አጭሩ እንደ ፓንት ነገር የሚጠቀሙበት።
እስቲ ንገሪኝ። አላውቅም። Boxer ራሱ ፓንቱን ነው?
አዎ ፓንት በይው በቃ boxer በጣም አጭሩ ፓንት ሳይሆን ቁምጣው ፓንት።
አጭር ቁምጣ ነገር ሳይሆን እሱን ለብሶ ነው የሚተኛው። ጥሩ። ሰላም፣ እስቲ ፍቅርሽን ግለጭለት ለዮናታን። ሁሌ ነው የምትይው ሰምቼሻለሁ። ግን እዚህ እስቲ እድሉን ተሰጠሽ።
እኔ በጣም እወድሃለሁ፣ በጣም አከብርሃለሁ። ኑርልኝ።
ኖርልኝ። ደስ ይላል። ደስ በሚል አገላለጽ ነው። ነጥብ የምታስገኘው ባለቤት ሲተኛ ዘውትሮ የሚለብሰው ምን አይነት ልብስ ነው?
ቁምጣ በቲሸርት።
ቁምጣ በቲሸርት ልብስ ለብሶ ነው አቅፎሽ የሚተኛው። እዚህ ጋር በ boxer ነው የሚተኛው ስላለችኝ ነው።
ባዶ ይበርዳላ።
አባዶ ስለሚበር ቲሸርትም ቁምጣ ያደርጋል። ጥሩ። ሀውዬ ፍቅርሽን ግለጭለት።
ባሌ እወድሃለሁ፣ አፈቅርሃለሁ፣ በቃ ህይወቴ ነው።
ህይወቴ። አቤት እሱ ምን እንዳለሽ ቤት ስትሰሚ ይገርምሻል። ደስ በሚል ሁኔታ ነው ባሎች ሶስቱም ያሉት ደስ ይላል። ህይወቴ ነህ ብለሽዋል። ባለቤትሽ ሲተኛ አዘውትሮ የሚለብሰው ምን አይነት ልብስ ነው?
ከስር ሽርጥ ይለብስና ከላይ ነጭ፣ አንዳንዴ ጃፖን የሚሆናል ቲሸርት ነገርም ይሆናል፣ ግን ነጭ ነው የሚለብሰው። ከላይ
ባዶ ሽርጥ ነው አድርጎ የሚተኛ?
ከውስጥማ ፓንት ይኖራል።
ከውስጥ ይኖራል፣ boxer ይኖራል። እሺ ሽርጥ ፓካውት።
አዎ።
ጥሩ። እስቲ ተጎንጩ ወደ ቦነስ ከመሄዴ በፊት አቅምን ሰብስብ። ሰላሜ ቦነስ ጥያቄ ከአንቺ ነው የምጀምረው። አንድ ቀን ከእንቅልፍሽ ስትነሺ አይበለው አይበለው ልጨምርበት እኔ አይበለውና ልበል። አንድ ቀን ከእንቅልፍሽ ስትነሺ ባለቤትሽ የማስታወስ ችሎታውን አጥቶ ብታገኙ ማነሽ ቢልሽ፣ የት ነኝ ያለሁት ቢልሽ፣ ምንድን ነው ቢልሽ፣ ልጅሽን አንቺን ቢረሳ ምን ታደርጊያለሽ? ልታደርጊ ትችያለሽ?
ኧረ ከባድ ነው በጣም።
ግን ምን ልታደርጊ ትችያለሽ?
ያው ይህ እኮ ግድ ነው አይደል? ማለት ማንም ሰው እንደዚህ ሆኖ አይኖርም።
እንዴት ነው?
ሁሌ አንድ አይነት ኑሮ አይኖርም። አሁን አንቺ እንዳልሽው አይበለውና የሆነ ነገር ቢፈጠር ግዴታ አይደል እንዴ?
አዎ አይበለው አይበለው
ምንም ነገር ላግዘው እኮ ነው የሰጠኝ እሱን።
እኮ ልታግዢ
ስለዚህ ወደ ድሮ እስኪመለስ ድረስ ማለት በቃ አግዘዋለሁ፣ እረዳዋለሁኝ።
ትጠብቂዋለሽ። ግን ሰላምዬ ማታ ስትተኙ ሰላምዬ መልካም እንቅልፍ ተባብላችሁ ተቃቅፋችሁ ስሞሽ ስመሹ ተኛችሁ። ጠዋት ሲነቃ በቃ ረሷል ሁሉን ነገር። ምንድን ነው የምታግዢው? ማነሽ እና ነሽ የምታግዥኝ አንቺ ቢልሽ ምን ልታደርጊ ትችያለሽ?
ጸበል እረጨዋለሁ።
ጸበል ረጫለ ይህ መልስ ሊሆን ይችላል። ደስ ይላል። እውነት ነው። ከሱ ውጭ በምን ልታሸንፊ ትችያለሽ? ከባድ እኮ ነው። አላቅሽም ቢልሻ አይደል?
እንዴ! በጣም በጣም ጸበል እረጨዋለሁ።
ስለዚህ መልሱ ምን ይሁን? ምን አንተ እኔ ሰላም ነኝ ልቀቅ ምናምን ብለሽ ደስ ይላል። ጸበል ረጫለሁ። ሀውዬስ
ያው መድኃኒት ፈልግለታለሁ።
ምን አይነት መድኃኒት
ያው በሐኪም የሚተው ከሆነ ሐኪም ለመውሰድ እሞክራለሁኝ። ያው በቃ ቁርአን ምናምን እየተቀራበት እንዲድን ለማድረግ እሞክራለሁ እንዲሻለው።
እንዲሻለው?
አዎ።
ቁርአን። ምረትስ?
እኔ ዘመዶች አሉ ማለት አብረን አንድ ግቢ የምንኖር ያሳደገችው አክስት አለች።
እሺ
መጀመሪያ እሷን ነው የምጠራው።
እሷንም አላቅሽም ቢላት ዘንግተዋል እኮ አክስቱንም ምኑንም አንቺንም ሚስቱንም ትላንት
በቃ ተባብረን አስረንም ቢሆን ጸበል መውሰድ ነው ያለን አማራጭ።
አስረን ወደ ጸበል በቃ እሱ ነው ሊሆን የሚችለው።
አዎ
ደስ ይላል። በእምነት ነው ሊሞከር የሚችለው።
አዎ።
ጸበል፣ ቁርአን ይቀራል። ጥሩ ባሎች እንደው ምን ይሉ ይሆን? አብረን እንመልከት። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ዮናታን ካንተ ነው የምጀምረው። ባለቤትሽ ከደጅ እንደገባ በጣም ቢያሳስቅሽ በምን ምክንያት ነው ብለሽ ታስቢያለሽ ብዬ ነው የጠየኳት።
ብር አግኝቻለሁ
ብር ስታገኝ ነው ገባ ብለህ ሰላምዬን የምታሳስቃት?
ካስደሰ ማለት የተለየ ፊት ካየችብኝ ነው
በቃ ሳቅ ሳቅ ቢል ብታሳስቃት እንደ ሰላምዬ ምን አገኘ ብላ የምታስብ ይመስላል?
የሆነ ነገር ዘነበልህ እንደ የምትለው ነገር አለ እና እሱን ድንገት ትላለች።
የሆነ ነገር ተከፈተ ዘነበልህ፣ ይሄ መልስ ነው። ሰላምዬ እስቲ ከፍ አድርጊና ሳይ እስቲ። እኔ ልላለሁ መንገድ ላይ የሚያስቅ ነገር ምናምን ካጋጠመው ቤት መጥቶ ያጋራናል ያለችው። ምን ነው የዘነበውን ነገር ግን ለምን አልነገርሽኝም?
አይ እሱ እኮ ከስንት አንድ
ቢዘንባ። ስለዚህ አብዛኛውን ጊዜ መንገድ ላይ የሚፈጠረው ነገር ነው። ጥሩ ሙራድ እያሰብክ ነው?
እኔ አንዳንዴ ምክንያት የለኝም። በቃ ዝም ብሎ አንዳንዴ ደስተኛ እሆናለሁ፣ አንዳንዴ ደግሞ መለስተኛ እሆናለሁ።
መልስልኛ። ከፊል ደመናማ ምናምን ልትሆን የምትችለው ግን እንደገባ በጣም ብታሳስቃት ሀዊ ምን ልታስብ ትችላለች? ጸባው ዝግጁ ከሆንክ ለምታውናት። እሺ አንድ እድል ሰጥቻለሁ ሙራድ። እሺ
እኔ ያው ስራ ሲይዝ ገንዘብ አገኛለሁ፣ በዛ ደስተኛ ሆናለሁ ሁሌ። አዎ አዎ እርግጠኛ ነኝ።
ደስተኛ ትሆናለህ። በዛ ነው ልታሳስቃት የምትችለው። ተው እህቴ
እንግዲህ
አንድ ልሞክር።
አታስታውስም?
ምንም ነገር መናገር አትችይ። ከዚህ በኋላ ድምፅ እንዳታሰሚ። ጥያቄ ልድገምልህ። ባለቤትሽ ከደጅ እንደገባ በጣም ቢያሳስቅሽ በምን ምክንያት ነው ብለሽ ታስቢያለሽ ነው ያልኳት።
ደስ ብሎኝ ከመጣሁ አስቃታለሁ። ደስ ካለኝ የዛ የዕለት ሁለት የመጣው ቀን ማለት ነው።
የዕለት ዕለት ብር ካገኘ ስራ ከተሰራ ይሄ ብቻ ነው።
አዎ
ብልጥ ብትሆን ግን ምረት የሆነ ነገር ብላ ነበር፣ አታስታውስም ብላ ነበር። ግን ከዚህ በላይ ላግዝልሽ አልችልም ባለች ምንም እንትን አልቀረበም፣ አልተቀራረበም፣ አልተቀራረበም አይደል?
አልተቀራረበም።
አልተገናኝተውም ነው ነገር ጥያቄ። እስቲ ከፍ አድርጊ እናሳይልኝ። አንብበው። ለመተኛ ሲፈልግ ወይ የሆነ ነገር ሲኖር ቤታችን እንደዚህ አይነት ነገር ይኖራል። ትክክል ነው። ታረግ
ያው ማለት የምገባበት ሰዓት የሚያስተኛ ነው ብዬ እኔ አላምንም ለራሴ።
የምትገባበት ስንት ሰዓት ነው የምትገባው?
አዎ 11 ሰዓት ምናምን በጣም ባመሽ ባመሽ አዎ እንደዛ አስቤ አላውቅም።
እኔ ታዲያ ሰዓት ገደብ አለው እንዴ ነገር?
ለዛ ነው
ምን በሚስት ደግሞ የሰዓት አዋጅ አወጀብ ማን ነው? የለም ፍቅር ሰዓት አይወስነው። በቃ ይሄ ምረት ያሰበችው ነው። ደስ በሚል ሁኔታ ነው የመለሰችው። ሙራድ እስቲ ዮናታን በጣም ደከምክ አይደለ? አንተም ግን ታረጋታለህ መሰለኝ ይህች ነገር የለም።
አይ
ጥሩ እሺ፣ ሙራድ መልስ።
በቃ ብር ሳገኝ ደስ ብሎኝ ላሳስቃት እችላለሁ።
ብር ስታገኝ ሀዊዬ ሞክሬልሻለሁ፣ ዘልዬ ሂጄ ተመልሻለሁ አይደለ? እስቲ ከፍ አድርጊ እናሳይ። ገለበትሽው። ከጓደኞቹ ጋር ተዝናንቶ ተደስቶ ሲመጣ ምን ነው ፈራህ እንዴ? ሌላ ነገር ይነሳል።
አልፈ
ያው ተብሏል ብለሃል። ጥሩ። ሶስተኛ ጥያቄ፣ ሁለተኛ ጥያቄ ሙራድ አንተ ጋር ነኝ። ከቤተሰቦች ከባለቤትሽ ጋር ለመዝናናት ስትወጡ ባለቤትሽ አብሯችሁ ቢኖር የሚመርጠው ሰው ማን ነው ብዬ ነው የጠየኳቸው።
ያው ጓደኞቼን ምናልባት
ምናልባት አይደለም መልስ ነው።
ኮሽ ጓደኛዬ አለ፣ በጣም ወዳቸው ጓደኛ አለኝ።
አይ የመሰለ ነው።
ከአንዱ ጋር ልበልሽ፣
ከቤተሰባችሁ ውጭ እህት ወንድም ቤተሰብ ነው አይቻልም። ከነዛ ውጭ አብሯችሁ ብትዝናኑ አብሯችሁ ቢኖር ብሎ የሚመርጠው ማንን ነው?
ማንንም ብቻችንን ነው የምንወጣው። በቃ
የምትመርጠው የለም። ከፍ አድርጊ እናሳይ። ተገላገልሽ አይደለ? አዎ ተገላገልሽ። ጥሩ። ጸባውትስ የለም ማንም
የኔም የለም። አዎ የለም።
ጓደኞቹ ቢኖሩ ከጓደኞቹ ጋር አብረን ብንሆን ግን አይመጡም ብላለች።
አዎ
አይመጡም ግን ጓደኞቹ ቢኖሩ ደስ ይለዋል ነው ያለች። So ዮናታን እናንተ ጋርስ
ጓደኞቻችን
ጓደኞቻችን እነማን ነው?
የእሷም ጓደኞች አሉ በጣም ማትለያቸው፣ የእኔም ጓደኛ ያለ በጣም ማለየው፣ እነሱ አብረውን ቢኖሩ ብለን እንመርጣለን።
ጓደኞች ብለህ ትመርጣለህ አላለችም። እሷ ግን ብቻችንን ብንሆን ምርጫው ነው አትልም።
አትልም።
ከፍ አድርጊ እናሳይ። ጓደኞች ከእኔ ሁለት ከእሱ አንድ ነው ያለችው። እንደውም እስከነ ቁጥሩ አዎ ብላኛለች።
እኔም አንድ ጓደኛ እሷ ሁለት ጓደኛ ነው ያላት።
ሶስተኛ ጥያቄ ጸባውት አንተ ጋር ነኝ። ባለቤትሽ ሲተኛ አዘውትሮ የሚለብሰው ምን አይነት ልብስ ነው የሚለብሰው?
ሲተኛ የሚለብሰው ልብስ?
ቁምጣ።
ቁምጣ። ቁምጣ በደፈናው ከፍ አድርጊና አሳይ። ተገኝቷል። እሱ እንዳትነኪ፣ እዚህ ጋር አስቀምጪ። ዮናታንስ?
ቁምጣ ነው።
ቁምጣ። ምን አይነት ቁምጣ?
ቁምጣ ነው። Normal ቁምጣ አይነት አለው።
Normal ቁምጣ አይነት ካለው ምናልባት የምትነግረኝ።
መቼስ mini ቁምጣ
ቁምጣ ረዘም ያለን አጭር ነው።
የለም እየተባለ የለም፣ ቁምጣ ነው።
በደፈና ቁምጣ ከፍ አድርጊና አሳይልኝ ብላለች። ቁምጣ በቲሸርት። እሺ ሙራድስ?
ደርሶብሻል።
ከፈለክም የላይኛውን ጨምረው፣ ግን ነጥቡ ከታች ነው። ምንድን ነው ቱታ?
ለካ የስራ ነው እንትን
ቱታ ለካም የስራ ነው፣ የመኝታ ነው የጠየቅኩህ።
እኮ ጠፍቶብኝ ነው ስሙ።
ምንድን ነው?
ማለት ከሱሪ ከእንደዚህ አይነት ከጅንስ ሌላ ምንድን ነው የሚባለው?
እኔ አላውቅም።
ቱታ ነው እኮ።
ታይ አታግዢ።
አይ
ቱታ አይደለም፣ ቱታ የስራ ነው አልክ
ስልሽ ተቀይሮ ነው ስሙ። አሁን እኔ ጅንስ ምናምን ለብሼ ሳይሆን በቃ ወይም ሽርጥ ነገር ወይም ቱታ ነው የሚባለው አይደል እንዴ? እንትን የሆነ
እኮ ለየዋ።
እኮ ቱታ ነገር።
ቱታ ነገር ስሙን አላገኘው።
ከቱታ ሌላ አላውቀውም ስሙን።
እሺ ከቱታ ሌላ አላውቅም።
ስሙን ነው የማላውቀው እንጂ
ስሙን አላውቅም ያልክ እስኪ የመሰለን ሞክር።
አውቄዋለሁ እኮ አሁን ስሙ ጠፋብኝ እንጂ።
እሺ በአይነት ወይም ንገረኝ፣ እኔ አግዝሃለሁ።
እሺ ለምሳሌ አዲዳስ የሚባል ልብሶች አሉ አይደለም? ምንድን ነው የሚባሉት እነሱ?
አዎ እውነትና አይ ከዚህ በላይ አላግዝህም። እንደው ምናልባት ቀረብ ካልክ ብዬ ነበረ። የጫማና የኮፍያ ያክል ርቀት አለው። ስለዚህ ሙራዲ አላግዝህም። ከፍ አድርጊ እናሳይ። መጀመሪያ ግን ጠርተው ነበር።
ሽርጥ።
ሽርጥ በቲሸርት ይለብሳል። ለካሜራ አሳይ፣ ለካሜራ አሳይ አንሺና ሽርጥ በቲሸርት። ነጥብ ላሳውቅና ቦነስ ጥያቄ ጸባውት ቦነስ ትገለብጣለች። 25 ነጥብ ነው ያላት ቦነስ። ስለዚህ የነጥብ ለውጥ ይኖራል። በሁለተኛው ዙር ዮናታንና ሰላማዊት 30 እንዳትዘናጉ፣ ቦነስ 25 ነጥብ ነው ያለው። ሙራድና ሀዊ 20 ነጥብ። ሙራድ ምን ነው አለህልኝ አይደል? የት ሄድክ ብዬ ነዋ። ጸባዖትና ምህረት 15። ቦነስ ልጠይቅ ነው። ቦነስ ከመጠየቄ በፊት ይሄ ብርጭቆ የኢቢኤስ ስጦታ ነው። ኩባያችሁ የእናንተ፣ ውሃ የኛ ነው። ስለዚህ ውሃው ማለቅ ስላለበት እንጠጣ። ተጎንጩ። ውሃ ደፍታችሁ አትሄዱም ብዬ ነው እያስጠጣኋችሁ ያለሁት። ቦነስ ደግሞ አቅም ይጠይቃል። የቦነስ ጥያቄ ዮናታን አንተ ጋር ነኝ። አንድ ቀን ከእንቅልፍሽ ስትነሺ ባለቤትሽ የማስታወስ ችሎታውን አጥቶ ብታገኙ ምን ታደርጊዋለሽ? አላቅሽም ቢልሽ፣ የትላንትናውን ሚስት መሆንሽን ልጆቹን ቢረሳ ምን ልታደርጊ ትችያለሽ ብዬ ነው ሚስቶችን የጠየኩት።
እንዳስታውስ ምን ልታደርግ ትችላለች ነው?
አይደለም፣ አንድ ቀን ከእንቅልፍሽ ስትነሺ ባለቤትሽ የማስታወስ ችሎታውን አጥቶ ብታገኙ ምን ታደርጊያለሽ? ጠዋት ስትነሳ ሰላም ትሁን ማን ትሁን ምንም ወደ ጸበል ለመትወስድ ጸበል ጥሩ። እስቲ ቆይ እንዳታነሺ እንዳታነሺ። ሙራድስ ምን የምታደርግ ይመስልሃል?
ማለት ቅድም ስትናገሪ ቤተሰብ ምናምን ምናምን ሁሉም ረስቷል ነው።
በቃ ነው ሁሉ ነገር ማንነት ይሁን ምን ይሁን በቃ ያለፈ ነገርን ረስተሃል።
ይኸው ቤተሰብ ጠርታ ቁርአን ታስቀረብኝ ይሆናል ወይ?
ቁርአን ነው ሊቀራ የሚችለው ወይ ጉድ! ሚስቶች አላሉ። እስቲ ጸባዖት ምን የምታደርግ ይመስልሃል?
ፎቶ የምታሳየኝ ይመስለኛል። እኔ የምታስታውስ እንዳስታውስ።
ፎቶ ምን አድርግ ብላ ለማስታወስ ወደኋላ እንድትመለስ ፎቶ ስራ ከፎቶ ጋር ስለሆነ ፎቶ መልስ ይሆናል ብለና ብዙ ፎቶ ቤት አለ፣ ቤት ብዙ ፎቶ አለ።
አዎ።
ስለዚህ ለማስታወስ ፎቶ ነው ልታሳይ የምትችለው። ጥሩ መልስ ከየት ይጀመር? ምረቴ ካንቺ ይጀመር። አስረን ወደ ጸበል ነው የምንወስደው ነው ያለችው። ሀዊ ደግሞ ያለችው ምን እንደሆነ ልንገር፣ ከፈሪ እናሳይ። ቁርአን አስቀራለሁ ቤተሰብ ጠርቼ ነው ያለችው። ሰላምዬ ምን አለች መሰለ? እኔ በጣም ከባድ ነው አላቅሽም ካለኝ መቼም እናቱን አይረሳም ወይ ቤተሰቦቹን አይዘነጋም፣ ወስጄ እነሱ ጋር አስቀምጠዋለሁ። ልታስታውስ አትችልም። ከተረሳ ሁሉም ነው ሊረሳ ቢች። ከፍ አድርጊ እናሳይ። ጸበል እረጫለሁ ወደ ጸበል እወስዳለሁ ነው ያለችው። የዛሬ ውድድር ይህን ይመስል ነበር። ነጥብ ላሳውቅና የዛሬ አሸናፊውን እገልጻለሁ። የቦነስን ጨምሮ ሁለተኛውን አሳውቅ ያለው ዮናታንና ሰላማዊት 55፣ ሙራድና ሀዊ 45 ነጥብ፣ ጸባዖትና ምህረት 15 ነጥብ። የዛሬ ውድድር አሸናፊ ዮናታን ፊት በደንብ ሰላምዬ ልትስቅል ዝግጅት ላይ ነች ያለች። የዛሬ ውድድር አሸናፊ ከየካ አባዶ ዮናታንና ሰላማዊት የ5,000 ብር ተሸላሚ ትሆናላችሁ። እንግዶቼ ይሄ ብርጭቆ የኢቢኤስ ስጦታ ነው። ስለመጣችሁ በጣም ነው የማመሰግነው። ምረቴ ደስ የሚል ቆይታን ያሳለፍነው። ጸባውቴ በጣም ነው የማመሰግነው ስለመጣችሁ። ሀውዬ ቦነስ ተመልሳ ነበር የመጀመሪያ ነጥብ እነዚህ ሰዎች አሸነፉ። እንኳን ደስ አላችሁ። ስለመጣችሁ በጣም ደስ ብሎኛል። የዛሬ አሸናፊዎቼ ዮናታንና ሰላም ከየካ አባዶ የ5,000 ብር ተሸላሚ ሆነዋል። ሌሎች እንግዶቼ ተዝናንተዋል፣ ስቀዋል። እንተዋወቃለን። ብርጭቆ ከኢቢኤስ ስጦታቸውን ይዘዋል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬና በቃ ቸርን ሰንብት።